ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። የእግዚአብሔር አብ ፍቅር፣ የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነትና ኅብረት ከዘላለም እስከ ዘላለም ከሁላችሁ ጋር ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ አዳኛችን ነው። ሃሌሉያ። እግዚአብሔር ዛሬም በዙፋኑ ላይ አለ። እግዚአብሔርን ዛሬም ይናገራል። ለሚሰሙት ሁሉ እግዚአብሔር ይናገራል። ኢየሱስ ክርስቶስ ጌታ ነው። አምላካችን እግዚአብሔር ከሰማነው ይልቅ ታላቅ ነው። እግዚአብሔር የጊዜውን ቃል ይሰጠናል። የጊዜውን ቃል በየጊዜው የሚያስፈልገውን የሚሰጥ እንደ እግዚአብሔር ያለ ማንም የለም። የልቡን ሐሳብ እግዚአብሔር ይናገራል። በልቡ ውስጥ ያለውን ሐሳብ እግዚአብሔር ይናገራል። ምስጢራትን እግዚአብሔር ይናገራል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እርሱ አዳኛችን ነው። ኢየሱስ ክርስቶስ ድጋፋችን ነው። ጥያቄያችን ሁሉ እግዚአብሔር ይመልሳል። ኢየሱስ ክርስቶስ ጌታ ነው። ለጥያቄዎቻችን ሁሉ ኢየሱስ መልስ ነው። የዓይኖቻችንን እንባ የሚመልስ ኢየሱስ ነው። ከእናት የሚበልጥ፣ ከአባት የሚበልጥ እንደ ኢየሱስ ያለ ማንም የለም። ከእናት ከአባት የሚበልጥ ኢየሱስ አለን። ክብር ለእግዚአብሔር ይሁን። ከእናታችን ከአባታችን የሚበልጥልን ኢየሱስ አለን። ከስጋ አባታችን ከስጋ እናታችን የበለጠ ኢየሱስ አለን። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ገባ ገባ በሉ። እግዚአብሔር ዛሬም ቃል አለው። ኢየሱስ ክርስቶስ ዛሬም እስከ ለዘላለም ያው ነው። ኢየሱስ ጌታ ነው። ሃሌሉያ።
መግለጥ አቅቶኝ
ኢየሱስ ክርስቶስ ለዘላለም ጌታ ነው።
ፍቅርህን በቋንቋ
ሃሌሉያ። እግዚአብሔር አምላካችንና አባታችን ሆይ፣ በኢየሱስ ክርስቶስ ስም በቃልህ ተናገረን። በመንፈስህ ሰማዕት ውበትን አገኙ፣ እጅህም በራሪቱን እባብ ወጋች ተብሎ እንደተጻፈ የእግዚአብሔር እጅ በራሪቱን እባብ እንዲወጋ እንጸልያለን። ሰማዕት በፊትህ ውበትን እንዲያገኙ በጌታ በኢየሱስ ክርስቶስ ስም ይህ አገልግሎት ውበትን እንዲያገኝ ጸልያለሁ። በሰዎች ልብ ውስጥ የእግዚአብሔር ሐሳብና ፈቃድ እንዲገለጥ በኢየሱስ ስም ጸልያለሁ። እግዚአብሔር በኢየሱስ ክርስቶስ ስም አንተ ብቻ ተመላለስ። የሰማይ አምላክ እግዚአብሔር ሆይ፣ ቃልን ስጠን። ለተናጋሪውም ለሰሚውም የሚያስፈልግ የአንተ ጸጋ ያስፈልገናል። በጥበብህ ተናገረን፣ በማስተዋል ተናገረን። በእውነት እግዚአብሔር ተናገረን። አቤቱ እግዚአብሔር ተናገረን። ለልባችን እንደ መከራ ብዛት ማጽናናት ነፍሳችን ደስ ያሰኛት። ማዳን በማይችለው በሰው ልጆች ላይ እንዳንታመን ዛሬ በጌታ በኢየሱስ ስም እግዚአብሔር እርዳን። መንፈስ ቅዱስ ተናገረን። እግዚአብሔር ተናገረን። አንተ ስትናገር እንፈወሳለን። አቤቱ በኢየሱስ ስም አግኘን። በቃልህ አግኘን። በመንፈስህ አግኘን። በቃልህ አግኘን። በመንፈስህ አግኘን። በጌታ በኢየሱስ ስም አግኘን። በኢየሱስ ስም በመገለጥ ያግኘን። በታላቅነት ያግኘን። በታላቅ ፍቅር ያግኘን። ያንተ ቃል ይዳስሰን። ሰሚ ጆሮ ስጠን። አስተዋይ ልቦናን ስጠን። የክብር ደመና እንዲወርድ፣ የክብር እሳት እንዲነድ እግዚአብሔር ሆይ፣ የጌታ መንፈስ ሆይ፣ ጌታ ኢየሱስ ክርስቶስን ግለጠው። በኢየሱስ ስም በዚህ ጉባኤ በዚህ ፕሮግራም ላይ ኢየሱስ እንዲገለጥ የሚሰሙት ሁሉ እግዚአብሔር ሆይ ያንተን ድምፅ እንዲሰሙ፣ የታሰሩ እንዲፈቱ፣ የታመሙት እንዲፈወሱ፣ የታሰሩት ተፈቶ እግዚአብሔር ቀንበር ያለባቸው ቀንበራቸው ተሰብሮ ያንተን ክብር እንዲያዩ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ታላቅ ሰራዊት እንዲነሳ ጸልያለሁ። ታላቅ ሰራዊት፣ ፍርሃ እግዚአብሔር ያለው ሰራዊት እንዲነሳ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም አንተ ብቻ ጌታ ነህ። አንተ ብቻ ንጉሥ ነህ። ታላቅነትህ በኢየሱስ ስም ይገለጥ። ንጉሥነትህ በኢየሱስ ስም ይገለጥ። በጌታ በኢየሱስ ስም ተገለጥ። አንተ ብቻ ተገለጥ። በእውነት እግዚአብሔር ሆይ በኢየሱስ ስም በቃልህ ተገለጥ። ስለ ሁሉም ነገር ተመስገን። በጌታ በኢየሱስ ስም አሜን። የምናየው የመጽሐፍ ቅዱስ ክፍል ዛሬ የሚገኘው ሉቃስ ወንጌል ምዕራፍ 19 ከቁጥር 41 እስከ 46 ያለው እናያለን። ሃሌሉያ።
What's a super easy way to tell that your bed is awful?
ክብር ለእግዚአብሔር ይሁን። ሲቀርብም ከተማውን አይቶ አለቀሰላት እንዲህ እያለ፣ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል። አንቺንም በአንቺ ውስጥ የሚኖሩት ልጆችሽን ወደ ታች ይጥላሉ፣ በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና። ወደ መቅደስም ገብቶ በእርሱ የሚሸጡትና የሚገዙትን ያወጣ ጀመር። እርሱም ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው። በዚህ ስፍራ ላይ የምናገረው የናዝሬቱ ኢየሱስ ነው። የናዝሬቱ ኢየሱስ ክርስቶስ ሲያለቅስ ለሁለተኛ ጊዜ ነበር። አንደኛው የማርያም ወንድም የማርታ ወንድም አልዓዛር በሞተበት ጊዜ ጽኑ ልቅሶ አለቀሰለት። ሁለተኛ ደግሞ ለኢየሩሳሌም አለቀሰላት። ስቀርብም ከተማውን አይቶ አለቀሰላት እንዲህ እያለ ይላል፣ ለሰላምሽ የሚሆነውን በዚህ እንኳ አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል አላት። ጌታ ኢየሱስ ክርስቶስ የዓለም ሁሉ መድኃኒት ነው። ጌታ ኢየሱስ ክርስቶስ የዓለም ሁሉ መድኃኒት ነው። ሃሌሉያ። የዓለም ሁሉ መድኃኒት በነቢያትና በተለያዩ በእግዚአብሔር ሰዎች በብሉይ ኪዳን ስለ ጌታ ኢየሱስ ክርስቶስ ብዙ ጊዜ ተነግሯል። ለኢየሩሳሌም ይህ ተስፋ የተሰጠው ለኢየሩሳሌም ብቻ ሳይሆን ለዓለም ሁሉ የተሰጠ ተስፋ ነበር። ግን አለቀሰላት። ለሰላምሽ የሚሆነውን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል አላት። አሁን ግን ከዓይንሽ ተሰውሯል። ለምንድን ነው ያለቀሰው? ለሰላምሽ የሚሆነውን በዚህ እንኳ በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል ይላል። ከዓይኗ ስለተሰወረ የሰላሙ ጌታ፣ ለሰላሙ ፍጻሜ የሌለው፣ ለመንግስቱ ፍጻሜ የሌለው፣ እግዚአብሔር ለዓለም ሁሉ መድኃኒት ያደረገው፣ ለዓለም ሁሉ ቤዛ የሆነ፣ ለዓለም ሁሉ መፍትሄ የሆነ መሲህ የተባለው ሲወለድ ኢየሩሳሌም መቀበል አቃታት። በዛን ጊዜ ጌታ ኢየሱስ ክርስቶስ አለቀሰላት፣ አለቀሰላት። ከዓይኗ ስለተሰወረ የሰላም ንጉሥ የሆነው፣ ለዓለም ሁሉ መድኃኒት የሆነው የእግዚአብሔር ልጅ የናዝሬቱ ኢየሱስ፣ ለብዙ ዘመናት ሲጠበቅ የነበረው የእስራኤል ተስፋ ሲመጣ ግን አልተቀበሉትም። ከኢየሩሳሌም ዓይን ተሰወረ። ነገር ግን ወራት ይመጣብሻል አላት። ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል አላት። አንቺንም በአንቺ ውስጥ የሚኖሩት ልጆችሽን ወደ ታች ይጥላሉ፣ በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም። ለምን ሲባል የመጎበኘትሽን ዘመን አላወቅሽምና። ዛሬ የማቀርበው ርዕስ የመጎበኘትሽን ዘመን አላወቅሽምና። ዛሬ የምናገረው ለራሴ እናገራለሁ፣ ለአሁኗ ቤተ ክርስቲያን እናገራለሁ፣ በአሜሪካ ላለች ቤተ ክርስቲያን እናገራለሁ፣ ለሰባቱም ክፍለ ዓለማት ላሉት ቤተ ክርስቲያን እናገራለሁ። የመጎበኘትን ዘመን አላወቅሽምና፣ የመጎበኘትን ዘመን አላወቅክምና። ለወንድሜ እነግራለሁ፣ የመጎበኘትን ዘመን አላወቅክምና። ለእህቴ እነግርሻለሁ፣ የመጎበኘትን ዘመን አላወቅሽምና። የጉብኝት ዘመን እግዚአብሔር ተስፋ ቃሉን ይናገራል። በመጨረሻ ዘመን ደግሞ የጉብኝት ዘመን አለ። ክብር ለእግዚአብሔር ይሁን። የጉብኝት ዘመን፣ ነገር ግን የጉብኝት ዘመን ማወቅ ያስፈልጋል። እግዚአብሔር እኛን የሚጎበኝበት ጊዜ ማወቅ ያስፈልጋል። ኢየሩሳሌም ግን ተዘናጋች። ጸሐፍት ፈሪሳውያን ተዘናጉ፣ በሌላ መንገድ ተረዱ። እግዚአብሔር ያመጣላቸውን መዳን መጣጣል ጀመሩ፣ አልተቀበሉትም። እግዚአብሔር የተናገረውን ቃል ተቃወሙ። ግልጽ በግልጽ ማለት ነው። በምንም እንኳ መረዳት አልቻሉም። ከአቤል ጀምሮ እስከ ዘካርያስ በመቅደስ ውስጥ የፈሰሰው የነቢያት ደም ራሱ ይመሰክራል። በተለያዩ መንገድ በተለያዩ ጎዳና እግዚአብሔር ተናግሮ ሕዝቡን ሊመለስ አልቻለም። ሕዝቡ የእግዚአብሔርን ሐሳብና ፈቃድ ሊረዳ አልቻለም። በመጨረሻ ደግሞ በልጁ በክርስቶስ ኢየሱስ ወደዚህ ምድር መጣ። ይህንን ታላቅ መሲህን የናዝሬቱ ኢየሱስን ሰው ሁሉ መቀበል አቃተው። ጌታ ኢየሱስ ክርስቶስ ግን አዘነ፣ አለቀሰላት፣ አለቀሰላት። ሆሳዕና በአርያም እያሉ የዘንባባ ዝንጣፊ አንጥፎለት ጌታ ኢየሱስ ክርስቶስ ሲቀበሉት ጌታ ኢየሱስ ክርስቶስ ደስ አላለውም። በመቅደስ ውስጥ ያለው ነገር ጌታ ኢየሱስ ክርስቶስ ምን ያደርግ ነበር መሰላችሁ? ያስለቅስ ነበር። የዘንባባ ዝንጣፊ መሬት ላይ ያነጠፉ፣ ልብሳቸውን በመሬት ላይ ያነጠፉ፣ በጣም ሆይታ ነበር፣ በጣም ሆይታ ነበር፣ በጣም ዝማሬ ነበር። በአምላካችን ስም የሚመጣ የዳዊት መንግስት የተባረከ ይሁን እያሉ ይዘምሩ ነበር። ነገር ግን ቤተ ክርስቲያን ውስጥ ሐዘን አለ።
የሚያስለቅስ ነገር እያለ ሰው መዘመር አይችልም። የሚያስለቅስ ነገር ቤተ ክርስቲያን ውስጥ እያለ የሚያስለቅስ ነገር እያለ መዘመር አይቻልም። ይህ ቀጥታ ለአሁኗ ቤተ ክርስቲያን በክርስቶስ ኢየሱስ ስም ለተጠራች ቤተ ክርስቲያን ሁሉ የሚወክል መልእክት ነው። የጉብኝትሽን ዘመን አላወቅሽምና፣ የመጎበኘትሽን ዘመን አላወቅሽምና፣ የጉብኝትን ዘመን አላወክም። እግዚአብሔር የሚጎበኝበትን ዘመን አላወክም። ዘመኑን አላወክም። ዓመቱን አላወክም። የእግዚአብሔርን መንገድ አላወክም። የእግዚአብሔርን ሐሳብ አላወክም። ጌታ ኢየሱስ ክርስቶስ አለቀሰላት። በመቅደስ ውስጥ እርግብ ሻጮች ነበሩ። እንደዚህ አለ፣ ቤቴ የጸሎት ቤት ይባላል አለ። ቤቴ የነጋዴዎች ቤት አይደለም አለ። አሁን ግን በቤተ ክርስቲያን ውስጥ የሚደረገው ንግድ ነው። ይህ ሁሉ ንግድ መውጣት አለበት። የምታየው ቤተ መቅደስ ብቻ ሳይሆን በልባችን ውስጥ ያለው ንግድ፣ እግዚአብሔር የማይከብርበት ሐሳብ፣ የእግዚአብሔር መንፈስ የማይከብርበት ነገር ከውስጣችን መወገድ ያስፈልጋል። እግዚአብሔር የማይከብርበት ነገር ቤተ ክርስቲያን መጽዳት ያስፈልጋታል። ከዝማሬው ይልቅ ለእግዚአብሔር የተቀደሰ መስዋዕት ያስፈልጋል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ጉብኝት አለ። እነሆ የመዳን ቀን ዛሬ አሁን ነው አለ። የመዳን ቀን ዛሬ አሁን ነው። ነገ አይደለም፣ ከነገ ወዲያ አይደለም። ነገ እድናለሁ፣ ከነገ ወዲያ እድናለሁ ማለት አንችልም። ምክንያቱም በመጽሐፍ ምሳሌ ራሱ በብሉይ ኪዳን ምን ብሎ ይናገራል? ቀን የሚያመጣውን ምን እንደሆነ አታውቅምና ነገ በሚሆነው አትመካ ይላል። ነገ የሚሆነውን ነገር አናውቅም። የተመቸ ቀን ላይመጣ ይችላል። ጌታ ኢየሱስ ክርስቶስ ሲናገር እንደዚህ ቀን ሳለኝ የላከኝን የአባቴን ፈቃድ መፈጸም ያስፈልጋል አለ። ወንድሜ ሆይ የጉብኝትን ዘመን አላወክም። የጉብኝትን ዘመን ብታውቂ ኖሮ የእግዚአብሔርን ሐሳብና ፍቃድ ታደርጊ ነበር። የአሁኑ ቤተ ክርስቲያን በክርስቶስ ኢየሱስ ስም ያለች ቤተ ክርስቲያን የእግዚአብሔርን ሐሳብና ፍቃድ ብታውቂ ኖሮ የእግዚአብሔርን ሐሳብና ፍቃድ ታደርግ ነበር። እንደዛ ብታውቂ ኖሮ የእግዚአብሔርን ፍቃድ ታስተናግድ ነበር። እግዚአብሔርን ብቻ ትሰሚ ነበር። ለእግዚአብሔር የሚመቸውን ነገር ታደርግ ነበር። የሥጋና ደም ሐሳብን አታደርግም ነበር። ሌላ ነገር አይኖርም ነበር። ቤተ ክርስቲያን የጉብኝት ዘመኗን ብታውቁ ኖሮ የእግዚአብሔርን ሐሳብ ታስተናግድ ነበር። የአሁኗ ዘመን ቤተ ክርስቲያን ግን የሥጋና ደም ሐሳብ እየተስተናገደ ነው። እግዚአብሔር የሚከብረው ሐሳብ ሳይሆን ሰው የሚከብርበት ሐሳብ እየተስተናገደ ነው። ጳውሎስ ሲናገር እንደዚህ አለ፣ በእግዚአብሔር ሐሳብ ላይ የምነሳውን ከፍ ያለውን የሰውን ሐሳብ እናፈርሳለን አለ። ከፍ ያለ የሰው ሐሳብ አለ። አሁን በዚህ ቤተክርስቲያን በዚህ ምድር ባለች ቤተክርስቲያን በሰባቱም ክፍለ ዓለማት ቤተክርስቲያን ምን አለ መሰላችሁ? በእግዚአብሔር ሐሳብ ላይ የምነሳ ከፍ ያለ የሰው ሐሳብ አለ። በእግዚአብሔር ሐሳብ ላይ የምነሳ ከፍ ያለ የሰው ሐሳብ መፍረስ ያስፈልጋል። ይህ ሳይፈርስ የጉብኝት ዘመን ማወቅ አይቻልም። የእግዚአብሔር ሐሳብና ፈቃድ እንዳንረዳ የሚያደርጉት እንደዚህ ነገሮች ናቸው። ስጋና ደም ጸጥ ማለት አለበት። ስርጓጉጡ ጸጥ ማለት አለበት። የጎበጠው መቃናት ያስፈልጋል። ያበጠ ነገር የተደለደለ መሆን ያስፈልጋል። ለዚህ ነው ቤተ ክርስቲያን የጉብኝቷን ዘመን ያላወቀችው። የጉብኝት ዘመን ብታውቅ ኖሮ፣ ቤተ ክርስቲያን ብታውቅ ኖሮ የእግዚአብሔርን ሐሳብና ፈቃድ ታስተናግድ ነበር። የእግዚአብሔር ሐሳብና ፈቃድ ምን እንደሆነ አብጠርጥራ ታውቅ ነበር። አሁን ግን በየቀኑ በየጊዜው የሚካሄደው የስጋና ደም ሐሳብ ነው። ከዚህ ቤተ ክርስቲያን መጽዳት ያስፈልጋል። ጌታ ኢየሱስ ክርስቶስ እንደዚህ አለ ለኮራዝን፣ ወዮልሽ ኮራዝን፣ ወዮልሽ ቤተ ሳይዳ፣ በአንቺ የተደረገው ድንቅና ታምራት በሶዶም ጎሞራ ቢሆን ኖሮ አላት፣ ከብዙ ቀን በፊት ንስሐ ገብቶ በዳኑ ነበር አላት። ነገር ግን በፍርድ ቀን ከአንቺ ይልቅ ለሶዶምና ለጎሞራ እረፍት ይሆንላታል አላት። እኛ ካልሰማን፣ የናዝሬቱ ኢየሱስን ካልሰማን፣ ይህ ዘመን የመንፈስ ቅዱስ ዘመን ነው። መንፈስ ቅዱስን ካልሰማን፣ እግዚአብሔርን መስማት ካቃተን፣ ፍርዳችን ከሶዶምና ከጎሞራ የባሰ ፍርድ ነው። አንቺም ቅፍርናሆም አላት፣ ወደ ሰማይ ከፍ አልሽን አላት፣ ወደ ሲኦል ትወርጃለሽ አላት። ክብር ለእግዚአብሔር ይሁን። ሰው ንስሐ ካልገባ፣ ሰው በእግዚአብሔር ፊት ራሱን ዝቅ ካላደረገ፣ ራሱን ካላዋረደ ፈጽሞ ከንቱ ይሆናል፣ ወደ ሲኦል ይወርዳል። ከዚህ እግዚአብሔር ይጠብቀን። ወዮልሽ። እግዚአብሔር ስማችን አልጠራም እንጂ ለአሁኗ ቤተ ክርስቲያን ወዮልሽ ብሎ ይናገራል። ወዮልሽ፣ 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 ወዮልሽ የምላት ቤተ ክርስቲያን ምን እያለች ነው? አድርገህልኛልና ለዘላለም አመሰግናለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። እንደዚህ እያለች እየዘመረች ነው ቤተ ክርስቲያን። ነገር ግን ዝማሬ አይደለም። ከመዘመር በፊት፣ የምስጋና ዝማሬ በፊት ለእግዚአብሔር እግዚአብሔር የተሰበረ መንፈስ ይፈልጋል። እግዚአብሔር የሚፈልገው ነገር አለ። የእግዚአብሔር interest መጠበቅ ያስፈልጋል። የመንፈስ ቅዱስ interest መጠበቅ ያስፈልጋል። የእግዚአብሔር ሐሳብና ፈቃድ መጠበቅ ያስፈልጋል። ጳውሎስ ራሱ ሲናገር እንደዚህ አለ። ክብር ለእግዚአብሔር ይሁን። የጌታ ፍቃድ ምን እንደሆነ ያስተውሉ እንጂ ሞኞች አትሁኑ አላቸው። ሞኞች፣ ሰው የእግዚአብሔር ሐሳብና ፍቃድ ካላስተዋለ ሞኝ ነው ማለት ነው። ወደንም ጠላንም የእግዚአብሔርን ሐሳብና ፍቃድ ካላስተዋል፣ በማወቅም ሆነ ባለማወቅ የእግዚአብሔር ሐሳብና ፍቃድ ካላስተዋል ሞኞች ነን። ከሞኞች እግዚአብሔር ይጠብቀን። 10 ልባም ቆነጃጅት ነበሩ። ስለ መንግሥተ ሰማያት ጌታ ኢየሱስ ክርስቶስ ሲናገር እንደዚህ አላቸው። 10 ልባም ቆነጃጅት ነበሩ። አምስቱ ሞኞች ሰነፎች፣ አምስቱ ልባሞች ብልሆች። እያንዳንዳቸው ዘይት፣ እያንዳንዳቸው ምን መብራት ነበራቸው። በሚበራ ነገር ውስጥ መብራት ነበራቸው። ልባም ቆነጃጅት ናቸው። እነዚህ ሁሉ ቆነጃጅት ነበሩ። ከዛ በኋላ መጨረሻ ላይ እንቅልፍ እንቅልፍ አላቸው ይላል። ከዛ በኋላ ብልሆቹ መብራታቸው እንዳይጠፋ እየተጠነቀቁ ነበር። የሚበቃ ዘይት ይዟቸው ነበር። ሞኞቹ ግን ዘይትን በውስጡ አላኖሩም ነበር። መጨረሻ ላይ ሙሽራ ሲመጣ ግን መቀበል አቃታቸው። ብልሆቹ ግን ዘይት ነበራቸው፣ የሚያበራ ዘይት ነበራቸው። ከዛ በኋላ ሰነፎቹ መጡና ከእናንተ ዘይት ስጡኛል፣ እኛንና እናንተ የሚበቃ ነገር የለም አሉት። ለካ ዘይት ከራስ ነው፣ ከሌላ ሰው አይደለም ማለት ነው። ክርስትና ከሌላ ሰው ሳይሆን ከራስ ነው የሚጀምረው። ሰው በሌላ ክርስትና ሊድን አይችልም። ሰው በሌላ ነገር በሌላ እርዳታ ሊድን አይችልም። ከኛ የሚፈለግ ድርሻ አለ ወገኔ፣ ካንተ የሚፈለግ ድርሻ አለ።
እህቴ ሆይ ከአንቺ የሚፈለግ ድርሻ አለ። ክብር ለእግዚአብሔር ይሁን። ከኛ የሚፈለገውን ድርሻ ስናደርግ ምን አለ መሰላችሁ? እግዚአብሔር ደግሞ የራሱን ስራ ይሰራል። ክብር ለእግዚአብሔር ይሁን። ከኛ የሚፈለግ ድርሻ አለ። የሰው ድርሻ አለ፣ የእግዚአብሔር ድርሻ አለ። ጌታ ኢየሱስ ክርስቶስ ግን በዚህ ስፍራ ላይ አለቀሰላት። ለምን? ጠላት በእስራኤል ላይ እንደሚመጣ ምን አላት? የመጎበኘችን ዘመን አውቀሽም፣ የመጎበኘችን ዘመን አላወቅሽም። ስለዚህ ግን ምን ያገኛሻል አላት? ወራት ይመጣብሻል አላት። ጠላቶችሽም ቅጥር ይቀጥሩብሻል። የጠላት ቅጥር አለ፣ ይከቡሻል። የመጎብኘትን ዘመን አለማወቅ እንደዚህ ያስደርጋል ማለት ነው። አንቺንም በአንቺ ውስጥ የሚኖሩ ልጆች ወደ ታች ይጥላሉ፣ በአንቺ ውስጥ ድንጋይ በድንጋይ ላይ አይተውም፣ ምንም የሚቀር ነገር የለም አላት። ቅሬታ እንደማይኖር ነው የተናገረ። ሰው የእግዚአብሔርን ሐሳብና ፍቃድ ካላገለገለ፣ ሰው የጉብኝት ዘመኑን ካላወቀ ቅሬታ እስከማይኖረው ድረስ እግዚአብሔር ይቀጣዋል። ከዚህ እግዚአብሔር ይጠብቀን። የአሁኗ ዘመን ቤተክርስቲያን የጉብኝቷን ዘመን አላወቀችም። የጉብኝቱን ዘመን ያወቀች ቤተክርስቲያን የመንፈስ ቅዱስን ድምፅ ትሰማ ነበር። አሁን ግን ቤተክርስቲያን የመንፈስ ቅዱስን ድምፅ እየሰማች አይደለችም። የመንፈስ ቅዱስ ድምፅ ባልተሰማበት ግርግር ብቻ ነው ያለ። መንፈስ ቅዱስ ሳትሰማ everything እየተደረገ ነው። መንፈሳዊ ነገር እየተከናወነ ነው። የእግዚአብሔር ድምፅ በሌለበት ስፍራ ዝማሬ አለ። የእግዚአብሔር መንፈስ በማይሰራበት ስፍራ ስብከት አለ። የእግዚአብሔር መንፈስ በማይቆጣጠረው ጉባኤ ቤተ ክርስቲያን እየተመራች ነው። ከዚህ ሁሉ መውጣት ያስፈልጋል። ፈሪሳውያንና ሳዱቃውያን አሁንም አሉ። እናውቃለን፣ ቤተ ክርስቲያንን ማስተዳደር እንችላለን፣ ቤተ ክርስቲያንን እንደፈለግን ማወቅ እንችላለን፣ ብዙ ልምድ አለን እያሉ የእግዚአብሔርን ሐሳብ የማያስተውሉ አሉ። በጎቼ ድምፄን ይሰማሉ ይላል። ተኩላዎች አሉ። ከእግዚአብሔር የተላኩ እረኞች ሳይሆን እግዚአብሔር ያላካቸው እረኞች አሉ። እነዚህ የዘመኑ ተኩላዎች ናቸው። ሕዝቡ ይህንን አልተረዳም። ቤተ ክርስቲያን ይህንን አልተረዳችም። ሙያተኛ ቤተ ክርስቲያንን እያስተዳደራት ነው። መልካም እረኛ የናዝሬቱ ኢየሱስ ነው። በበሩ የሚወጡ ሳይሆን በመስኮት የሚገቡ ተኩላዎች አሉ። በመስኮት የሚገቡ ተኩላዎች ማለት በሰው ስርዓት የተሾሙ ሳይሆን እግዚአብሔር የቀባቸው፣ እግዚአብሔር ያልቀባቸው ማለት ነው። እግዚአብሔር ያልቀባቸው ሰዎች ናቸው ተኩላዎች እንጂ እንደ ሰው ስርዓትማ ወግና ስርዓትን ሁሉ ያደርጋሉ። ነገር ግን እግዚአብሔር ያልሾማቸው ፓስተሮች፣ እግዚአብሔር ያልሾማቸው ቄሶች፣ እግዚአብሔር ያልሾማቸው ወንጌላውያን፣ እግዚአብሔር ያልሾማቸው ሐዋርያት፣ እነዚህ በሙሉ ሰራተኞች በሙሉ እነዚህ ተኩላዎች ናቸው። ቤተ ክርስቲያን ከእነዚህ ተኩላዎች መጠበቅ ያስፈልጋታል። ዓይኗ እኮ ተሰውሯል። ቤተ ክርስቲያን ዓይኗ ተጨፍኖባታል። እነዚህ ከቤተ ክርስቲያን መወገድ ያስፈልጋል። እግዚአብሔር ያልጠራቸው፣ የእግዚአብሔር ጥሪ የሌላቸው፣ የእግዚአብሔር ድምፅ የሌላቸው እነዚህ ቤተ ክርስቲያንን ሊመሩ አይችሉም። እነዚህ ሊሰብኩ አይችሉም። እነዚህ ሊያስተባብሩ አይችሉም። ኢየሱስ ክርስቶስ ጌታ ነው።
የአምልኮት እኮ መልክ አለ፣ ኃይሉን ግን ክደዋል ይላል። ለራሳቸው የሚመቸውን አስተማሪ ያከማቻሉ ይላል። ይህ የመጨረሻ ዘመን ገጽታ ነው። የጉብኝቷን ዘመን ብታውቅ ኖሮ የራሳቸውን ቤተክርስቲያን የጉብኝት ዘመን ብታውቅ ኖሮ ቤተክርስቲያን ለራሳቸው የሚመቸውን ስብከት ያውቃሉ። ለቤተ ክርስቲያን የሚመቸው ስብከት፣ ለራሳቸው የሚመቸውን ስብከት ይመርጣሉ። የእግዚአብሔር ድምፅ እንዲተገበር አይፈልጉም። የእግዚአብሔር ቃል እንዲናገር አይፈቅዱም። ይህ ባልተፈቀደበት ስፍራ ሁሉ ይሯሯጣሉ። እግዚአብሔር ግን ወዮልሽ ኮራዝን፣ ወዮልሽ ቤተ ሳይዳ ይላል። ክብር ለእግዚአብሔር ይሁን። ወዮልሽ። የእግዚአብሔር ስርዓት የተጠበቀ አይደለም። የእግዚአብሔር መንገድ የተጣሰ ነው። የእግዚአብሔር መንፈስ ቤተክርስቲያንን ያገለገለ አይደለም። የእግዚአብሔር ፍቃድ በቤተክርስቲያን እየተከናወነ አይደለም። በዚህ ሁሉ ቤተክርስቲያን አለው አለው እያለች ነው። ቤተክርስቲያን ግን የለችም አሁን። እግዚአብሔር ከዚህ ይጠብቀን። የጉብኝት ዘመን አለማወቅ። የጉብኝቱን ዘመን ያወቀ ሰው ሁልጊዜ ይጸልያል፣ ሁልጊዜ ይተጋል፣ ሁልጊዜ እንድንጸልይ የእግዚአብሔር ቃል ያዘናል። ሁልጊዜ የጉብኝቱን ዘመን ያወቀ ሰው ሁልጊዜ የእግዚአብሔርን ሐሳብና ፈቃድ ያገለግላል። በሁሉ ነገር እግዚአብሔርን ያመሰግናል። ሰው ከመከራ ይልቅ ምቾትን ነው የሚመርጠው። እኛ ግን ምቾትን መምረጥ የለብንም። ከክርስቶስ ኢየሱስ ጋር መከራ መቀበል ያስፈልጋል። እውነተኛ ሆነን መቆም ያስፈልጋል። እውነተኛ መሆን ትፎዞ ላይኖረው ይችላል። ለትፎዞ ብለን ግን ነፍሳችን መጥፋት የለበትም። ኖህ እኮ አንድ ብቻ ነበር። ሰው ሁሉ ኃጢአተኛ በነበረበት ዘመን ኖህ በእግዚአብሔር ፊት ሞገስን አገኘ ይላል። ኖህ ጻድቅ ነበር። ከትውልዱ መካከል የተለየ ነበር። እግዚአብሔርን የሚፈራ ሰው ነበር። ከክፋትም የራቀ ሰው ነበር። ብቻውን ነበር። እኛ ብዙውን ጊዜ የምናደርገው አብዛኛው ሰው ወደ መረጠ ስፍራ ነው የምንሄደው። ይህ ትክክል አይደለም ወገኖቼ፣ እነግራችኋለሁ። ከክርስቶስ ኢየሱስ ጋር እውነተኛ ሆነን መከራ መቀበልን ያስፈልጋል። የአሁኑ መከራ የአሁኑ ስቃይ ጊዜያዊ ነው። የእግዚአብሔር ሐሳብና ፍቃድ ካላስተናገን የዘላለም ቅጣት አለ። የአሁኗን መከራ ጊዜያዊ የሆነውን መከራን ከተቀበል በእግዚአብሔር ዘንድ ርስት አለን። ስለዚህ ዋጋ መክፈል ቢያስፈልግ ዋጋ መክፈል ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። እውነት ዋጋ ስለሚያስከፍል እውነተኛ መሆን ሰው እየሸሸ ነው። እሱ ግን ያዋጣናል። ግን የምንድነው በዛ መንገድ ነው። በእውነተኛ መንገድ ውስጥ ስንሆን ነው መዳን የምንችለው። እውነት ይሸቀጣል፣ ውሸት ይሸቀጣል። እውነት በምንም ነገር አይለወጥም። እውነትን እንገዛለን እንጂ እውነት አይሸጥም። ሕሊናችንም አንሸጥም። የሚሻለን እውነትን አድርገን፣ አንዳንድ ሰዎች ራሱ ሲናገሩ ምን ይላሉ? እውነትን ተናግሮ በመሸ ማደር ነው ይላሉ። ትክክል ነው። ትክክለኛ አባባል ነው። እውነትን እንናገር፣ ለእግዚአብሔር ቃል ዝግጁ እንሁን። የጉብኝት ዘመናችን እንዳያመልጠን፣ ዛሬ ነገ እያልን እንዳንሄድ፣ ዛሬ ነገ እያልን የእኛ ዘመን እንዳያልፍ። ዘመናቸው በከንቱ አለቀ ይላል። በብሉይ ኪዳን የእስራኤል ሕዝብ የጉብኝቱን ዘመን ስላላወቀ አብዛኛው ሰው በምድረ በዳ ቀረ። አብዛኛው ሰው ምድረ በዳ ማለፍ አልቻለም። ከኢያሱና ከካሌብ ውጭ ማንም የገባ የለም። ከ20 ዓመት በላይ የሆነ ሰው። ለምን ሲባል የጉብኝት ዘመናቸውን አላወቁም። በብሉይ ኪዳን በኤልሳዕ ዘመንም አንድ ሰው ነበር፣ ንጉሱን በእጁ ተደግፎ የነበረ ሰው። በጣም ረሃብ በነገሰበት ዘመን የእግዚአብሔር ሰው ኤልሳ ምን ብሎ ይናገራል? ነገ በዚህን ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል ብሎ ሲናገር፣ ያ በንጉሱ ቤት በንጉሱ በእጁ ተደግፎ የነበረው ሰው ግን እንደዚህ አለ፣ እግዚአብሔር የሰማይ መስኮቶችን ቢከፍት እንኳ ይህ ይሆናል ብሎ የእግዚአብሔርን ሰው ተከራከረ። ይህ በእርግጥ ይሆናል፣ ከእግዚአብሔር ቃል ድምፅ መጥቷል። ይህ በእርግጥ ይሆናል፣ ነገር ግን አንተ ግን ከዚህ አትቀምስም አለው። የጉብኝት ዘመን አለማወቅ ለዚህ ያዳርጋል። ማየት እናያለን፣ ከጉብኝቱ ከበረከቱ እንጎላለን። ከዚህ እግዚአብሔር ጠብቀን። ቤተ ክርስቲያን ማወቅ አለባት። ጌታ ኢየሱስ ክርስቶስ ልባችን እያንኳኳ ነው። ጌታ በዚህ አጋጣሚ እጠይቃችኋለሁ፣ ጌታ ኢየሱስ ክርስቶስን ያልተቀበላችሁ እባካችሁ ወደ ክርስቶስ ኢየሱስ ኑ። ኢየሱስ ክርስቶስ የምድር ሁሉ አዳኝ ነው። የፍጥረታት ሁሉ አዳኝ ነው። የጉብኝት ዘመናችሁ አያመልጣችሁ። የጉብኝት ዘመን እንዳያመልጣችሁ እነግራችኋለሁ። ፓስተሮች የጉብኝት ዘመን እንዳያመልጣችሁ። የሥጋን ደም ሐሳብ እያከናወናችሁ የሰውን ፍቃድ እየፈጸማችሁ የጉብኝት ዘመን እንዳያመልጣችሁ። ወንጌላውያን የሰውን ሐሳብና ፍቃድ ያስተናገዳችሁ የጉብኝት ዘመን እንዳያመልጣችሁ። የጉብኝት ዘመን እንዳያመልጣችሁ። ዘማሪዎች ዝማሬን እየመረጣችሁ የሚያምር ዝማሬን እየመረጣችሁ ደስ ደስ የሚል ለሰው ጆሮ ደስ የሚለውን ዝማሬ እየዘመራችሁ የጉብኝት ቀናችሁ እንዳያመልጣችሁ። የቤተ ክርስቲያን መሪዎች፣ አስተዳዳሪዎች፣ ሽማግሌዎች፣ ኮንስለሮች፣ በተለያዩ ስፍራ በተለያዩ ስም ያላችሁ የቤተ ክርስቲያን አስተዳዳሪዎች የራሳችሁን ሐሳብ እያስተናገዳችሁ የሕዝቡን ሐሳብ እያስተናገዳችሁ የእግዚአብሔርን አጀንዳ ወደ ኋላ እንዳታስቀሩ፣ የጉብኝት ዘመናችሁ እንዳያመልጥ። በተለያዩ ኮሚቴ ውስጥ በቤተ ክርስቲያን ውስጥ ያላችሁ ሰዎች በተለያዩ ነገር ስትወጠሩ የጉብኝት ዘመን እንዳያመልጣችሁ። ሌላም ጥሪ ነግራችኋለሁ ወገኖቼ። ደግሞ እግዚአብሔር ለሙሉ ጊዜ አገልጋይ ለይቷችሁ፣ እግዚአብሔር ለሙሉ ጊዜ እንድታገለግሉ ለይቷችሁ፣ ነገር ግን ከመከራ የተነሳ ወደ ችግር ውስጥ አልገባም ብላችሁ ያልተለያችሁ ሰዎች የጉብኝት ዘመን እንዳያመልጣችሁ። የጉብኝት ዘመን በአንድም በሌላ መንገድ ሊያመልጠን ይችላል። የመዳን ቀን ዛሬ አሁን ነው። የጉብኝት ዘመናችን እንዳያመልጥ እነግራችኋለሁ። የጉብኝት ዘመናችን አሁን ነው። ለቤተ ክርስቲያን የጉብኝት ዘመኗ አሁን ነው። የጉብኝት ዘመን አሁን ዛሬ ነው። ስለዚህ ይህ ዘመን እንዳያመልጠን፣ ይህ ቀን እንዳያመልጠን፣ ይህ ደቂቃ እንዳያመልጠን፣ ይህ ሰኮንድ እንዳያመልጠን። Busy ስንሆን፣ ለምድራዊ ነገር ስንሯሯጥ የጉብኝት ዘመናችን እንዳያመልጠን፣ ክፋትን እየሰራን የጉብኝት ዘመን እንዳያመልጠን፣ በኃጢአት ላይ ኃጢአትን እየጨመርን እንደ ውሃ እየጠጣን የጉብኝት ዘመናችን እንዳያመልጠን፣ የንስሐ በር እንዳይዘጋብን፣ የእግዚአብሔር ልጅ የናዝሬቱ ኢየሱስ እንዳይመጣብን፣ የጉብኝት ዘመናችን ካመለጥ የናዝሬቱ ኢየሱስ ይመጣብናል። የሁሉም ፈራጅ የሆነ ጻድቅና ቅን ፈራጅ የሆነ እግዚአብሔር ወንድምና እህት የለውም። የናዝሬቱ ኢየሱስ በጽድቅ ይፈርዳል፣ በቅንነት ይፈርዳል። እሱ የሚፈርደው እውነተኛ ፍርድ ነው። ዛሬ ግን ከፍርድ እንድናመልጥ እግዚአብሔር ይጠብቀን። ቀናችን እንዳይመጣብን፣ መጨረሻ እንዳይሆንብን፣ መጀመሪያ እያልን ገና ነን እያልን መጨረሻችን እንዳይመጣብን፣ ቀን ሳለን የላከኝን የአባቴን ፈቃድ መፈጸም ይገባኛል አለ። ከንቱ እንዳይሆን፣ ዘመናችን ከንቱ እንዳይሆን፣ ገና እንኖራለን እያልን ዘመናችን በእኩሌታ ዘመን እንዳያልቅ፣ ንስሐ ሳንገባ የእግዚአብሔር ሐሳብና ፈቃድ ሳናገለግል የጉብኝት ዘመን እንዳያመልጠን እግዚአብሔር ሊጎበኘን መጥቷል። አሁን በአራቱም ማዕዘናት ያላችሁ ሰዎች እነግራችኋለሁ። እግዚአብሔር ሊጎበኝ መጥቷል። እግዚአብሔር ሊጎበኝሽ መጥቷል። ስለዚህ ለእግዚአብሔር ልባችሁን ክፈቱ። የእግዚአብሔር ደስታ የተቀደሰ መስዋዕት ነው። የተቀደሰ ልብ፣ የተቀደሰ አስተሳሰብ እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። የጉብኝት ዘመናችን እንዳያመልጠን። እግዚአብሔር እኛ መቼ ነው የሚጎበኘን? አሁን ነው። በቃሉ እግዚአብሔር እየጎበኘን ነው። እግዚአብሔር በቃሉ እየጎበኘን ነው። ስለዚህ መንቃት ያስፈልጋል። መንቃት፣ መንቃት። ማን ያውቃል? በዚህ ሰዓት night club የሚሄዱ አሉ። ማን ያውቃል? በዚህ ሰዓት በሰው ላይ አመፃን የሚማክሩ አሉ። የጉብኝት ዘመን አላወቃቸውም። ማን ያውቃል? በስጋና በደም የቤተ ክርስቲያን ነገር በዚህ ሰዓት የሚሰሩ ሊኖሩ ይችላሉ። የጉብኝት ዘመንን ስላላወቃችሁ ነው። የጉብኝት ዘመናችሁን ብታውቁ ኖሮ ይህን ነገር አታደርጉም ነበር። ይህንን ከንቱ ተራ ተራ ተረት አታደርጉም ነበር። እግዚአብሔር አብዝቶ ይባርካችሁ። የሰማነውን ቃል እግዚአብሔር ባርክልን። ኢየሱስ ጌታ ነው። እግዚአብሔር በእርግጥ የምትጠብቁት እግዚአብሔር ይጎበኛችኋል። የእግዚአብሔር ጉብኝት በቤተ ክርስቲያን ላይ ነው። አሁን እግዚአብሔር ቤተ ክርስቲያንን እያያት ነው። ቤተ ክርስቲያንን እየዳሰሳት ነው። ክብር ለእግዚአብሔር ይሁን። በኢየሱስ ክርስቶስ ጌታ ስም አሜን። ጨርሻለሁ።